ሰላሙ አለይኩም ወራህመቱላሂ ወበረካቱ። መሰሎች፣ እኔንና እኔን የሚመስሉ ባሎችን እስኪ አንዳንድ ነገር እንመካከር ብዬ ነው። ምን መሰላችሁ የሁላችሁ ባሎች፣ ሴት ልጆች በተፈጥሯቸው በጣም እንክብካቤ ይፈልጋሉና ተንከባከቧቸው። አንድ ምሳሌ ልስጣችሁ። ጽጌሬዳ ትተክላላችሁ። ያ ማለት ሚስትህን ለማግባት መጀመሪያ ንግግር ትጀምራለህ ወይም ልታገባት እየተዘጋጀህ ነው እንበል። ከዛም ጽጌረዳዋን ትተክላለህ። ከዛም ሚስትህን አገባሃት ማለት ነው። ከዛም ጽጌረዳዋን እየተንከባከብካት አበባዋ አበበች። ከዛም ሚስትህንም አገባሃት ማለት ነው። ጽጌረዳዋንም በአካባቢው ስትሄድ በጣም ታውዳለች፣ በጣም ደስ ትላለች። አይ ማሻአላህ ደስ ስትላል። ከዛም ወደ ሚስትህ ስትመለስም ትዳር በጣም ደስ ይላል፣ ያምራል፣ ውብ ነው። በቃ አሁን ጥሩ ትዳር አገኘሁ አልክ። ከዛም ወደ ጽጌረዳዋ ስንመለስ ጽጌረዳዋን ውሃ ማጠጣቱን መንከባከቡን ተውካት፣ አበባውም ሁሉ ደረቀ ማለት ነው። ያ ድሮ የነበረው አበባና የነበራት መዓዛ ሁሉም ይቀርና እሷም ትጠወልጋለች ማለት ነው። ወደ ሚስትህ እንምጣ። ሚስትህም ደግሞ በፊት የነበረ አይነት እንክብካቤ ይቀርና ልክ እንደ ጽጌረዳዋ ችላ ስትላት ወይም እንክብካቤ ስትቀንስባት እሷም ልክ እንደ ሰው እንደ ጽጌረዳዋ ጥውልግ ትላለች ማለት ነው። ባህሪዋ ቅይር ይላል ማለት ነው። አየህ፣ ጽጌረዳዋን ውሃ በማጣቷ እንደጠወለገችው ሁሉ ሚስትህም ያንተን ፍቅር በማጣቷ፣ ያንተን ድጋፍ በማጣቷ፣ ያንተ ባህሪ በመቀየሩ ልክ እንደ ጽጌረዳዋ ጥውልግ ትላለች ማለት ነው። ምን ለማለት ፈልጌ መሰለህ? ሴት ልጅ በተፈጥሮዋ ጥሩ ጥሩ እንክብካቤ ትፈልጋለች። ምርጥ ምርጥ የሆነ እንክብካቤ። አይ እንደ ሀብታሞች እኮ ምናምን አይደለም። ምርጥ ንግግር፣ ጥሩ ንግግር፣ መልካም ንግግር፣ ብቻ ምን ልበልህ፣ መልካሙን ሁሉ ከሆንክላት ሚስትህ ምርጥ ትሆንና ለአንተም አስደሳች ህይወት፣ አስደሳች የህይወት አጋር ትሆናለች ማለት ነው። በተቃራኒው ልክ ከሆንክባት ደግሞ እንደ ጽጌረዳይቱ ድርቅት ጥውልግ ትልና አንተንም አብረህ ይዛህ ታደርቅሃለች፣ ታጠውልግሃለች ማለት ነው።